Hi፣ እንዴት ናችሁ? ሰላም ናችሁ? የናኒሻ Talks ነኝ። ተመልሼ መጥቻለሁ። ያው እንግዲህ እንደምታውቁት እዚህ ቻናል ላይ ብዙ ጉዳዮች እያመጣሁ አወራለሁ። ለምትከታተሉኝ ሰዎች በጣም አድርጌ አመሰግናለሁ። አሁንም share፣ subscribe አድርጉልኝ። Of course ባደገ ቁጥር ቻናሉ እኔም በጣም የሆነ supportive community እንዳለኝ እያሰብኩ ስሄድ እየተጠናከርኩ እሄዳለሁ እና ለማስታወስ ያክል ነው subscribe እና share ማድረግ። Anyways ዛሬ ላጫውታችሁ የመጣሁት የሆነ ያሳለፍኩትን አንድ ነገር ነው እና of course ለእናንተ ይጠቅማል ብዬ ስላሰብኩ ነው የምነግራችሁ። የዛሬ 7 ዓመት ገደማ የተፈጠረ ነገር ነው የምነግራችሁ። After like ከ3 ቀን በኋላ ልደቴ ነው እና ሁሉም ልደቶች ሲመጡ አስታውሳለሁ። ከዛ በፊት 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 የነበሩት ልደቶችን እንዴት እንዳሳለፍኳቸው ማለት ነው። እና የዛሬ 7 ዓመት ያሳለፍኩት አንድ ልደት ነበረ እና አሁን ሳስብ ያስቀኛል። በሰዓቱ was በጣም weird እና dumb የሆነ decision ነው። ግን ትምህርቱን ዋናው moral of the story እንድትወስዱ ነው የምፈልገው። የዛሬ 7 ዓመት ቃሊቲ የሆነ family ታስሮ ነበረ እና ቃሊቲ almost በየቀኑ መላለስ ነበረ። እዛ የምታውቁኝ ሰዎች gang gang። እና እዛ ስመላለስ ያው በየቀኑ የምትገቡት በመታወቂያችሁ ነው። ስለዚህ መታወቂያ ላይ ያው የልደቴን ቀን ያዩታል እና እዛ ጋር በቃ parking ኦቹ ጋር፣ አንዳንድ ባጃጅ ሹፌሮች ጋር ምናምን ነገር በቃ በጣም በ peace ነው፣ በሰላምታ በምናምን ስለምተላለፍ መግባባት በሉት በቃ እንደዛ ነበረ። እና የሆነች ምግብ ቤትም አለች፣ ስሟ ጠፋብኝ። እዛች ምግብ ቤትም ቡና እንጠጣ ነበረ። እዛው ቃሊቲ መግቢያ በጀርባ በር የነበረው መግቢያ ጋር ማለት ነው። ከዛ የልደቴ ቀን ጠዋት ስደርስ ቃሊቲ እንዳለ በቃ ሰው happy birthday ምናምን ነገር አለኝና በጣም መጀመሪያ really curious በምን መንገድ እንዴት ማለት አንድ ሁለት ሰዎች እንደሚያውቁ አውቃለሁ መታወቂያዬን በማየት እና ይህን ያህል አውርተውት ነው ምናምን ነገር ብዬ በቃ አልፌው ሄድኩ ማለት ነው። ገባው፣ ጨርሼ ምሳ ሰዓት ላይ ስወጣ ኬክ ተዘጋጅቶ ቁጭ ብሏል እና ነይ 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 ምናምን ብለው ጎትተውኝ እዚያች ያልኳችሁ ምግብ ቤት ጋር ስገባ ኬክ በስሜ ተጽፎ ምናምን ነገር ተዘጋጅቷል። በጣም thank you ምናምን ነገር ብዬ ቆርጬ፣ I don't know፣ እኔ ቃላት የለኝም። አንዳንዴ የድሮ ነገሮችን ሳስብ እግዚአብሔር ከስንት ነገር እንደሚጠብቀኝ፣ በእኔ dumbness የት ታሪክ ላይ መውደቅ እንደነበረብኝ። Anyways እንቆርጥና በቃ happy birthday ተብሎ ለሰው ሁሉ አካፍዬ በልተን እኔም በልቼ ሰውን ሁሉ አብልቼ ምናምን ምናምን ነገር ከዛ በጣም በጣም አመሰግናለሁ፣ ኬክ እኮ መግዛት አልነበረባችሁ ምናምን እላቸዋለሁ። ለነማ እዛ ጋር ለነበሩት ሁለት ባጃጅ ሹፌር ልጆች ነበሩ፣ በጣም አሪፍ ልጆች። እዛ ጋር parking የሚሰሩት ልጆች እና ቤ ምናምን የሚባሉ እና እነሱ መስለውኝ በቃ በጣም እኮ ብር ማውጣት አልነበረባችሁም፣ it's okay ምናምን እላለሁ። እነሱ ደግሞ እንዴ የምን ብር ነው፣ እኛ አላወጣንም፣ እኛ አልገዛንም አሉ። እና ታዲያ ማን የገዛው፣ ማን ያመጣውን ኬክ ነው የበላነው ምናምን ነገር አልኩ ማለት ነው። ከዛ ልጅቷን ስጠይቃት አረ የምታውቂ መስሎኝ እኮ ነው አለች። ምኑን ነው የማውቀው? የሆነ ልጅ መጥቶ ጠዋት ላይ እዚህ በቃ ስትወጣ surprise አድርጊያት ብሎ ሰጥቶኝ ነው የሄደው። ምን አይነት ልጅ ነው? አይ እኔ አላውቅም፣ የሆነ ረዘም ያለ ምናምናም ብላ ምንም clue የለኝም ማን እንደሆነ እና ተጨነቀ ልቤ። ምክንያቱም ኬኩን እኔ ብቻ አይደለም ሁላችንም በልተናል። እና ልገላት ልጅቷን፣ ማን ያመጣው ንገሪኝ ምናምናም ነገር ብዬ እሷን በደንብ በቃ እንትን አላለችም። ውይ በቃ surprise ነው፣ ጠዋት ልደቴ እንደሆነ አውቃለች። Okay እሰጣታለሁ ብላ ነው የተቀበለችው። Anyways ብቻ long story short ልጁን አውቀው ነበረ እና በሰዓቱ he just የሆነ አይነት ምን ልበላችሁ ተግባብተን ከዛ just ended። ለካስ እሱ በጣም dramatic በሆነ መንገድ life ኤ ውስጥ ደግሞ ለመምጣት ነው። በጣም ነው የደነገጥኩት። ከዛ ያው ምንም ቢሆን ልደት ነው ተረሳና ቀኑ በሰላም አለፈ። ግን ልነግራችሁ የፈለግኩት ምን እንደሆነ ልንገራችሁ። የዛን ጊዜ የነበረው የዋህነትና ይሄ ሁሉ ሰው የነበረበት የዋህነት እግዚአብሔር ጠብቆን ያሳልፈናል ሁሌ፣ እሱን አምናለሁ። ነገር ግን times are changing እና ያው እንደዚህ አይነት surprise ኦች እንደዚህ አይነት ገጠመኞች ሊኖሩ ይችላሉ። Of course ሁሌም ይኖራሉ። ነገር ግን የእናንተ mentality ነው መቀየር አለበት። እና አሁን as simple as that ያኔ እግዚአብሔር ባይጠብቀን፣ ማለት ያው ለከፋ የሚያጋልጥ situation ቢፈጠር፣ ልጁ እንደዚ አይነት ቀና ልጅ ባይሆን ኖሮ፣ ያው surprise ኡን ያደረገው ልጅ በቅንነት ነው፣ እኔ እንድደሰት ነው እንጂ ለሌላ ነገር አይደለም። ግን እኔንም ማጥቃት የሚፈልግ ሰው simple as that አጥቅቶኝ ነበረ። Imagine ኬኩ የተመረዘ ኬክ ቢሆን፣ simple እንደ ከባድ እንኳን ኬኩ ተመርዞ ተሰጥቶን ቢሆን፣ እኔ ብቻ አይደለም ያ ሁላ ሰው ቻው። እና አሁን አንዳንዴ ሳስታውሰው ያንን ቀን ምን አይነት የዋህነት አይባል ጅልነት አይባል ምንድን ነበር የነበረብን ሁላችንም፣ እኔ ብቻ አይደለም ልጅቷ ራሱ የተቀበለችው። እንደ የሆነ ነገር ውስጡ ቢኖረውና ብጠየቅስ ብሎ ሰው አይፈራም የለም። እና maybe ወቅቱም ጊዜውም ሊሆን ይችላል። ያኔ እንደዚህ ምንም ከበድ ከበድ ያለ ነገር የሚሰማበት ጊዜ አልነበረም። እና ይሄ ልደቴ በመጣ ቁጥር ይሄንን ጊዜ አስታውሰዋለሁ። እና show you ፎቶ አስገባላችኋለሁ እዚህ ጋር ያኔ ስቆርጥ ምናምን በቃ አገር አማን ብዬ ማለት ነው። በጣም ነው የሚገርመኝ እስካሁን ደስ አስበው። Anyways ይሄንን ተማሩበት። በቃ እንደዚህ አይነት በጥሩ event ም ቢሆን በጥሩ ምክንያትም ቢሆን አንዳንዴ አርቃችሁ አስቡ። እግዚአብሔር ይጠብቃል of course፣ ግን ደግሞ እናንተም ራሳችሁም በቃ conscious መሆን ነው። ያው እንግዲህ ላጫውታችሁ ላካፍላችሁ ብዬ ነው፣ ይጠቅማችኋል ብዬ ስላሰብኩ ነው። እግዚአብሔር ይመስገን እኔ every year in my life ብዙ አይነት ነገር እየተፈጠረ ቢያልፍም አሁን ላለሁበት ደግሞ I'm so grateful፣ እግዚአብሔር ይመስገን። እናንተም ደግሞ እንዲህ ለማለት ያብቃችሁ። በጣም ብዙ ሰዎች especially አላቅም እንግዲህ እኔ በራሴ እድሜ አካባቢ ያሉ ማለት አብሮ አደጎቼ ምናምን ነገር ግን I see በጣም ብዙ ሰው troubled የሆነ እንዴት ነው ወጣትነት እየኖረ እንደሆነ። ምክንያቱም growing up ለዛ ያዘጋጀን ብዙ ነገር አልነበረም። ዓለም ላላት ክፋት ያዘጋጀን እድገት አልነበረንም። Well እኔ አካባቢ ያሉ ሰዎች እና በያላችሁበት ስላችሁ ይህንን ቪዲዮ በምንም አጋጣሚ ብታዩት either in communication እንሁን በተለያዩ ምክንያት ተቆራርጠን የቀረንም ሰዎች ይሆኑ I really wish every year ልደታችሁ ሲመጣ፣ ማለት ልደት ማለት እናንተነታችሁ የሚከበርበት ነው። ራሳችሁም ቢሆን ዘመናችሁን የምትቀይሩበት ነው። እና I really hope ሁላችንም በያለንበት የተሳካ ነገር እንዲኖረን እመኛለሁ። ዓለም ያላት በጣም ወደኋላ የሚጎትት ክፋት አላት። በዛ ውስጥ እንዳንዋጥ፣ ማለት ገብቶንም ሳይገባንም ደግሞ በዳይ እንዳንሆን እመኝላችኋለሁ። ምክንያቱም I see በጣም even ለ communication የሚከብድ አይነት heartbreak ውስጥ ነው በጣም ብዙ ሰው ያለው። ይሄ በሌላ በሌላ አይደለም፣ በቃ life generally በጣም overwhelming ነው በጣም። እና እናንተ ጭንቅላታችሁ ውስጥ ስለ ነው የነበረው reality እና እየተኖረ ያለው የብዙ ሰው አንድ አይነት አይደለም። አንድ አይነት ለሆነላችሁ እንኳን ደስ አላችሁ፣ ግን ብዙ ሰው እንደዛ እየሆነለት አይደለም። እና I am እንዴት ነው praying for you mentally በጣም በቃ ጠንካራ እንድትሆኑ፣ courageous እንድትሆኑ። I know it's really hard እና ይህንን ነው የምመኝላችሁ እላችኋለሁ። ስለዚህ thank you፣ አመሰግናለሁ ስላያችሁልኝ። Coming soon, bye.